አስደማሚ ድምፅ የታደሉ አምስት ተወዳጅ ዝነኞች። ሰላም ለእናንተ ይሁን ውድ ቤተሰቦቻችን። ለዛሬ ከድምፃውያኑ ዓለም ጎራ ብለን አንድ ምርጥ ጉዳይ ይዘን መጥተናል። በሰሩትና በተሰማሩበት ድንቅ የጥበብ መድረክ ላይ በሰሩት ስራ አጀብ ያሰኙን በርካታ ዝነኞች ይኖራሉ። እነዚህ ዝነኞች ከተሰማሩበት አንድ መስክ ተጨማሪ ጊዜ ያላወጣውን ያልተገለጠ አንድ ክህሎት ይኖራቸውና ቀድሞ ካስደነቁን በላይ በአዲሱ ክህሎታቸው ደግሞ አጃኢብ ያሰኙናል። እኛም ከነዚህ ዝነኞች መካከል በአንዱ አስገራሚ ምክንያት ባገኙት መድረክ ላይ አስደናቂ ድምፃዊ መሆን እንደሚችሉ ያስመሰከሩ አምስት ባለአስደማሚ ድምፅ ባለቤት አርቲስቶችን በዚህ ቪዲዮ እናጋራችኋለንና አብራችሁን ቆዩ። ስለ ዝነኞቹ ማንነትና በየትኛው አጋጣሚ ሌላኛው ክህሎታቸው እንደተገለጠ ከዛም አለፍ ሲል ድምፃዊነትና ተዋናይነትን ምርጡ ተብለው ስለተሰጡት አስደማሚ ምላሽ እንዲሁም አሁን ስላሉበት የህይወት ምዕራፍ ምርጥና ታማኝ መረጃን የምናጋራችሁ ሲሆን ቪዲዮውን እስከ ፍጻሜው በመመልከት አዳዲስ ቁም ነገሮችን ያገኙ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ መስከረም አበራ።
ፍቅር አስመስል ሆድዬ ሁሉም በደግነት ሆድዬ ሰጥቼ ለአምላኬ ሆድዬ።
አብዛኞቻችን የሀገራችን ፊልም ተመልካቾች ዝነኛዋን እናደንቃታለን። በተለይም በእንሳሮና ጥቁርና ነጭ ሁለት ፊልም ላይ ባሳየችው ረቂቅ የትወና ብቃቷ አክብረናታል። ብዙዎችም በፊልም ዘርፍ ላይ ተስፋ ያልቆረጥነው በእሷ የተነሳ ነው ይሉላታል። እውነቱን ለመናገር አርቲስቷ ገጸ ባህሪያትን ሕይወት በመስጠት ተክናለች። በተለይ በእግር እሳት ድራማ ላይ የወከለቻት ልዕልና መቼም የምትረሳ አይነት አይደለችም። ተዋናይት መስከረም አበራ ከሰሞኑም የኮከቡ ሰው የተሰኘ ቲያትር ላይ በመተወን ለወዳጅ አድናቂዎቿ ከተፍ ያለች ሲሆን ዝነኛዋ ባለድርብ ክህሎት ካላቸው አርቲስቶች ወገን ትካተታለች። በሰንበት ትምህርት ቤት ውስጥ እንዳደገች የምትናገረው አርቲስቷ ከልጅነቷ ጀምሮ መንፈሳዊ ዝማሬዎችን ስትዘምር አድጋለች። ልጅነቷን አንጻ ያሳደገቻት ሰንበት ትምህርት ቤት የአርቲስቷን ድምፅ ለመግራትና ለማስተካከል የአንበሳውን ድርሻ እንደምትወስድ ተናግራለች። አርቲስቷ ታዲያ ሀገር ፍቅርንም ከገባች በኋላ በዚሁ አስደናቂ ድምጿ የሚደመሙ ሰዎች መብዛት ጀመሩ። በአንድ አጋጣሚ ዝነኛዋ በአንድ የባህል ዝግጅት ላይ ተገኝታ አንድ ሙዚቃ ስታቀነቅን የሰሙ ሁሉ ያልጠበቁትን ነገር ሆነና አብዝተው ተደነቁ። መላው የአርቲስቷ አድናቂዎችም እጅግ ውብ በሆነ ትወናዋ የሚያውቋት መስከረም እስከማትመስላቸው ድረስ ተገረሙ። ከዛ በኋላ በተለያዩ መድረኮች ላይ በመገኘት ይህንኑ ክህሎቷን ብታስመሰክርም ነገር ግን ፈጽሞ ዘፈን የመስራት እቅድ እንደሌላት ዝነኛዋ ትናገራለች። አራተኛ፣ ትዕግስት ግርማ።
ጎፈሬ ናና ሹሩባ የብረት አልጋ ያረገርጋ የሰው ነህና ምን ይደረጋል፣ የሰው ነህና ምን ይደረጋል።
አመለሸጋ እንደሆነች ይነገርላታል። በሰራችባቸው ፊልሞችና የቴሌቪዥን ድራማዎች ላይ ያላትን ድንቅ የትወና ክህሎት አስመስክራለች። በተለይም ተወዳጅነትን ባገኘችበት የኃይሉ ጸጋዬ ሞጋቾች ተከታታይ ድራማ ላይ በወከለቻት ፈታኝ ገጸ ባህሪ ብዙዎች አድናቆትን ቸረዋታል። አርቲስቷ ከዚህ ከነገሰችበት የትወናው ዓለም በተጨማሪ አስደናቂ ድምፅ እንዳላት ይታወቃል። አርቲስቷ በተለይም በተለያዩ መድረኮች ላይ ባቀነቀነቻቸው መንፈሳዊና ሌሎች ዜማዎች ይህንኑ አስመስክራለች። አርቲስቷ በሰንበት ትምህርት ቤት ውስጥ ማደጉ ሁለገብ የጥበብ ሰው እንዳደረጋት የምትናገር ሲሆን ገና ከልጅነቷ ጀምሮ በተፈጥሮ የታደለችውን ውብ ድምጿን ይበልጥ የምታሳክልበትን እድል ያገኘችው በዛ እንደሆነም ትናገራለች። ዝነኛዋ በየትኛውም አጋጣሚ ፈጽሞ ሙዚቃ የመስራት ፍላጎት እንደሌላት ስትናገር፣ አስፈላጊ ሆኖ ከተገኘ ግን መንፈሳዊ ዝማሬዎችን እንደምትሰራ ገልጻለች። ሶስተኛ፣ አዩ ግርማ።
ያሎኛል ዳሞ ከሞትኩበት ፍቅር ያስነሳኛል።
የማለዳ ኮከቦች ካመለከተን ባለድንቅ ተሰጥኦ ተዋናያኖች መካከል አዩ ግርማ ተጠቃሽ ነች። ውልደቷም እድገቷም አዲስ አበባ ነው። የትወና ፍቅሩና ብቃቱ ከክበባት አሻግሮ ወደ የማለዳ ኮከቦች ውድድር አምጥቷት በዛም አድምቋታል። የመጀመሪያው የማለዳ ኮከቦች ውድድርን ከተወዳደሩትና እስከ መጨረሻው ከተጓዙት መሃል አንዷ ናት አዩ። ሁለተኛ በመውጣትም ውድድሩን አጠናቃለች። ውድድሩ እንደተጠናቀቀ ዝነኛዋ የማለዳ ኮከቦች ተዋናያን ብቻ የተሳተፉበትን አጭር ተከታታይ ድራማን ጽፋለች፣ ተውናለች። በመቀጠል በርካታ አድናቂዎችን ያተረፈችበትን ዘመን ድራማ ሰራች። በድራማው ላይ አዩ ሶፊያ የተሰኘች ገጸ ባህሪን በመወከል መተወን ጀመረች። ድራማው እየተላለፈ ባለበት ወቅትም ሼመንደፈር የተሰኘ ፊልም direct አድርጋለች አዩ ግርማ። አዩ ታዲያ ከዚህ professional መሆኗን ካስመሰከረችበት የትወና ክህሎት በተጨማሪ ባለግሩም ድምጽ ባለቤትና የበርካታ ነጠላ ዜማዎችም እናት ነች። አዩ የሰሞኑን ይወዘውዘኛል ሙዚቃን ጨምሮ ሁለት ተወዳጅ ሙዚቃዎችን በአስደናቂ ድምጿ አቀንቅና አድማጭ ጆሮ ያደረሰች ሲሆን ብዙዎችም ስራዎቿን ወደው አድንቀውላታል። አርቲስቷም ከትወናና ከሙዚቃ አንዱን ምረጪ ብባል ሙዚቃን እላለሁ ስትል የነፍስ ጥሪዋን የለየች ሲሆን እኛም በዝርዝራችን ላይ የሶስተኛውን ስፍራ አልነፈግናትም። ሁለተኛ፣ ቴዎድሮስ ስዩም። ውልደቱና እድገቱ ሀረር ነው። የልጅነት ህልሙ ፊልም መተወን ነበርና ወደ አዲስ አበባ በመጣበት አንድ አጋጣሚ ያንን የልጅነቱን ህልም ለማሳካት ሆሊላንድ ወደ ተሰኘ የጥበብ ትምህርት ቤት አምርቶ ትምህርቱን ወስዷል። ከዛም ብዙ ሳይቆይ የጥበብ በር ወለል ብላ ተከፈተችለት። አርቲስቱ በይበልጥ የሚታወቀው በስሙ የተወነበትን ከትወናውም እኩል ግሩም የሚባልለት ድምፅ እንዳለው ያረጋገጠበት የወንዶች ጉዳይ ፊልም ነው። በፊልሙም ላይ አርቲስቱ ተቀጥሮ በሚሰራበት እንጨት ቤት ውስጥ ያሉ ጓደኞቹን የተለያዩ ሙዚቃዎችን እያቀነቀነ የሚያዝናና ገጸ ባህሪን ወስዶ የተወነ ሲሆን ብዙዎችም ከዛ አይረሴ ፊልም ውስጥ ከማይዘነጓቸው አርቲስቶች መሃል አንዱ ለመሆን በቅቷል። አርቲስቱ ከዛ በኋላ በርካታ ፊልሞችን የሰራ ሲሆን ሌላኛው ተወዳጅ ፊልሙ ከአርቲስት ግሩም ኤርሚያስ ጋር የተጣመረበት አማላዩ የተሰኘው ፊልም ተጠቃሽ ነው። አርቲስቱ በየትኛውም አጋጣሚ ሙዚቃ የመስራት ፍላጎት እንደሌለው የተናገረ ሲሆን በአሁኑ ሰዓት ኑሮውን በአሜሪካ አድርጓል። አንደኛ፣ ይገረም ደጀኔ። በርካቶች መልካም ስነ ምግባር ያለው ተዋናይ ነው ይሉታል። በ1972 ዓ.ም አሮጌ ቄራ በአካባቢ ተወልዶ ያደገው አርቲስቱ በፊልሙ ደረጃ እጣ ፈንታ፣ መስዋዕት፣ አዲስ ሙሽራ፣ 70/30፣ አስክሬኑ፣ ውበትን ለፈተና፣ የትሮይ ፈረስን ጨምሮ ከ30 በላይ ፊልሞችን ሰርቷል። የጀግኖች ማህደር፣ ቅድስተ ካናዳ፣ ሜዳሊያ፣ ምዕራፍ 4፣ የብዕር ስምን ጨምሮ ከነ ደራሲ ውድነህ ክፍሌ በተዘጋጀው የደመና ዳንኪሮች ቲያትሮች ላይ ሳይቀር ተውኗል። በቲቪ ድራማዎች ከሚጠቀሱለት መካከል ሹፌሩ፣ እንደ እድል፣ ያልተሄደበት መንገድ፣ ሰው ለሰውና ሞጋቾቹ ድራማ ላይ ተጫውቷል። ይህ ሲባል ግን ከ40 በላይ የሚሆኑ አጫጭር የቲቪ ድራማዎችን ሳይጨምር ነው። ይህ ሰው በሬዲዮም አለ። አሁን ድረስ የሚታወስባቸውን ጨምሮ ግራረ አምባ፣ የደውል ድምጾችና በሸገር ኤፍኤም እየተላለፈ በነበረው የኛ ድራማ ላይ በብቃት ሰርቷል። በተለይም በሰው ለሰው ድራማ የአዱኛን ገጸ ባህሪን ወክሎ በመጫወቱና በበርካታ ስራዎቹ አድናቆትን ያተረፈው አርቲስት ይገረም ደጀኔ ቆምኩኝ ለምስጋና የተሰኘ የምስጋና የመዝሙር ሲዲ ካወጣበት ዓመት አልፎታል። አርቲስቱም ቀደም ስንል እርሱን ከምናውቅበት የትወና ስራ ወጣ ብሎ እንኳን ዘምሮበት ተናግሮበትም በሚያምረው ድምፁ ይህንን ያደረገው ገንዘብ ለማግኘት እንዳልሆነ ያረጋገጠው አርቲስቱ ለመዝሙሩ ከተከፈለው 40 ሺህ ብር ላይ 20 ሺውን ለመቄዶንያ አረጋውያን መርጃ በእርዳታ ሲሰጥ ቀሪውን እያገለገለ ላደገበት ሰንበት ትምህርት ቤት መለገሱን በአንድ ወቅት ለአዲስ አድማስ ተናግሯል። የዘመርኩት ማመስገን ስለምወድ ነው ያለው አርቲስቱ ሌሎችም የተሰጣቸው ጸጋ ተጠቅመው የድርሻቸውን እንዲያበረክቱ ለማነቃቃት በስራው ላይ መሳተፍን ተናግሯል። ወደፊት ከኔ ጋር በበጎ ስራዎች ላይ ለመሰማራት የሚፈልግ ሰው ካለ አብሮ ለመስራት ዝግጁ ነኝ ብሏል አርቲስት ይገረም ደጀኔ። አርቲስቱ ከዚህ ቀደም ለአቡነ መልከ ጼዴቅ ገዳም ለገቢ ማሰባሰቢያ የሚውል የመዝሙር ሲዲ ከሙያ አጋሮቹ ጋር መስራቱ ይታወሳል። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህንን ይመስላል።
ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያ በኩል ያደርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።